የመንግስት የልማት ድርጅቶች ይዞታና አስተዳደር የአረንጓዴ አሻራ ንቅናቄ ለማሳካት እየሰራ መሆኑን ገልጸዋል። በድርጅቱ ስር የሚተዳደሩ 9 ተቋማት በሞጆ የችግኝ ተከላ አከናውነዋል። አሊ ደደፎ።
ነገን ዛሬ እንትከል በሚል መርሃ ግብር የመንግስት የልማት ድርጅቶች ይዞታና አስተዳደር ሰራተኞች በሞጆ ከተማ የአረንጓዴ አሻራ ልማት አኑረዋል። በመርሃ ግብሩ ላይ ድርጅቱ የሚያስተዳድራቸው የ9 የመንግስት ተቋማት ሰራተኞችና ኃላፊዎች ተገኝተውበታል።
የመንግስት የልማት ድርጅቶችና ይዞታና አስተዳደር የአረንጓዴ አሻራ መርሃ ግብር በያዝነው በ2015 ዓ.ም ከኢትዮጵያ መድን ድርጅት ጋር በመሆን በለሚ ኩራ ክፍለ ከተማ ሐምሌ 10 ቀን በተካሄደው 500 ሚሊዮን ችግኞችን በአንድ ጀንበር የመትከል ንቅናቄም ችግኞችን በመትከል ተሳትፎ የሪኮርድ ሰበራው ታሪክ ተሳታፊ መሆን ችለዋል። በዛሬው ዕለት 6000 ችግኝ የሚተከል ሲሆን በቀጣይ ባለቤትነት ችግኞቹን ጸድቀው የታለመላቸውን አስተዋጽኦ ማበርከት እስኪጀምሩ ድረስ ተገቢው እንክብካቤ የምናደርግበት መሆኑን ለመግለጽ እወዳለሁ።
የኢትዮጵያ የክፍያ መንገዶች ኢንተርፕራይዝ ዋና ስራ አስኪያጅ አቶ ሙስጠፋ አባሲመል በበኩላቸው የአረንጓዴ አሻራ ልማትን በመተግበር ከዚህ በፊት ከሞጆ ሐዋሳ የፍጥነት መንገድ ጎን የተተከሉ ችግኞች ሙሉ በሙሉ መጽደቃቸውን ገልጸዋል።
የመንግስት የልማት ድርጅቶች ባለፈው ዓመት ከኛ ጋር በመሆን 1.5 ኪሎ ሜትር የሚሸፍነው ግራና ቀኙን በተለይ በመሃሉ ላይ ትኩረት በማድረግ የተከልናቸው ችግኞች አደራችሁን ተንከባክቤ ይኸው ችግኞቹ አንድም ሳይሞቱ 100% ጸድቆ አሻራችሁ እያለመለመ ይገኛል። የሚጠበቀው መንከባከብና ለሚፈለገው ዓላማ እንዲውል ማድረስ ነው።
የአረንጓዴ አሻራ ልማት የቀጣይ የኢትዮጵያ የማልማት ፍላጎት የሚረጋገጥበት ፕሮግራም ነው ያሉት ደግሞ የኢትዮ ኢንጂነሪንግ ግሩፕ ዋና ዳይሬክተር የሆኑት አምባሳደር ሱሌማን ደደፎ ናቸው።
ይህንን ያህል መስራት መቻላችን በቢሊየን የሚቆጠር ሕይወት ያለው ዛፍ ችግኝ መትከል መቻላችን የብዙ ዜጎችን ሕይወት የመታደግ ብሎም የሀገራችንን ቀጣይነት መታደግ ነው። ስለዚህ ይሄ ለምናልመው ልማት ወሳኙ አካል ነው።